የአገዛዙ ሙስና በጭልፋ፣ የረዳት ኮሚሽነር ተከታይ ያዜ የሙስና አባዜ። የአገዛዙ ሙስና በጭልፋ፣ የረዳት ኮሚሽነር ተከታይ የሙስና አባዜ። የአብይ አህመድ አገዛዝ በአጭር ጊዜ ውስጥ አገሪቱን አይታው ወደማታውቀው የሙስና ባህር ውስጥ ደፍቋታል የምንለው ያለ ምክንያት አይደለም። ሙስና በግል ወይም በቡድን በመደራጀት የሚፈጸም ወንጀል ነው። ሆኖም ግን የሙስናው ጥቅም ሁሌም የሚገለጸው በእያንዳንዱ ሙሰኛ ግለሰብ የግል፣ የቤተሰብ፣ የዘመዶች፣ የጓደኞች፣ የእውቆች ሕይወት ላይ በሚያመጣው ለውጥ ነው። በጥቅሉ ሙስና ተስፋፍቷል በማለት አስከፊነቱን ሕዝብ እንዲረዳ ማድረግ አይቻልም። በመሆኑም የአንድን ሀገር የሙስና ደዌ ማሳየት የምንችለው በሙስና እጁ የተጨማለቀውን ግለሰብ እውነተኛ ታሪክ በማቅረብ ብቻ ነው። ከመሳይ መኮንን ጋር በአንከር ሚዲያ ላይ ባደረግኩት ቃለ መጠይቅ የረዳት ኮሚሽነር ተከታይ ያዜን ታሪክ ለመዘርዘር የተገደድኩት ኮሚሽነር ተከታይ የሀገሩ ብቸኛ ሙሰኛ ወይም የሙሰኞች ሁሉ ቁንጮ ስለሆነ አይደለም። የአሳ ግማቱ ካናቱ እንደሚባለው የሀገሪቱ ባለስልጣናት የቆሸሸ የሞራል ስብዕና የሚጀምረው ከጠቅላይ ሚኒስትሩ መሆኑ መታወቅ ይኖርበታል። የረዳት ኮሚሽነር ተከታይ በተለይ የተመረጠው ሰውየው ከተራ ሙስና አልፎ ለነጻነቱና ለመብቱ የሚታገለውን ሕዝብ የገንዘብ ምንጭ ለማድረግ የሄደበት ርቀት የከፋ ነውረኛ ፍጥረት ስላደረገው መሆኑ መታወቅ አለበት። የረዳት ኮሚሽነር ተከታይ የፌዴራል ፖሊስ አለቆች የሙስና ጉድ ከተከታይ የሚበልጥ እንጂ የሚያንስ አይደለም። ሁሉንም ጊዜውን ጠብቀን እናወጣዋለን። የምናውቀው ጉድ ህዝብን በመዝረፍ የሚኖሩትን እጅግ የሚያስደነግጥ ቅንጡ ህይወት ብቻ ሳይሆን በር ዘግተው ሰው አያየንም አይሰማንም ብለው የሚያሴሩትን ሴራ ጭምር እንደሆነ እንዲያውቁት እንፈልጋለን። ረዳት ኮሚሽነር ተከታይ ያዜ ማን ነው? ይህ ግለሰብ የወር ደመወዙ 10,500 ብር ብቻ የሆነ፣ ሆኖም ግን ሶስት ልጆቹን አሜሪካን ሀገር ዲሲ፣ አንድ ልጁን ደግሞ አዲስ አበባ ውስጥ ውድ ከሚባሉ ትምህርት ቤቶች አንዱ በሆነው በሊሴ ገብረ ማርያም የሚያስተምር ነው። በአዲስ አበባ ከተማ ከፍተኛ ኪራይ የሚሰበስብባቸው ሁለት ቅንጡ አፓርትመንቶች አሉት። ስልጣኑን ተገን በማድረግና የተለያዩ የሀሰት ሰነዶች በማዘጋጀት ገንዘብ እንደሚሰበስብ ባለቆቹ ጭምር የሚታወቅ ሰው ነው። የቦሌ ክፍለ ከተማ ኃላፊ በነበረበት ወቅት የመቃሚያ ቤቶችና የቁማር ቤቶች ላይ የደንቦችና የፖሊስ አባላት ወደ ድርጅታችሁ ለፍተሻ እንዳይመጡ ላድርግላችሁ እያለ ለአንድ መቃሚያ ቤት 250 ሺ ብር እና ለቁማር ቤቶች 200 ሺ ብር፣ ናይት ክለቦችን ደግሞ በክለባቸው ፍተሻ እንዳይካሄድ 200 ሺ ብር ሲሰበስብ የነበረ መሆኑ ከንግድ ተቋማቱ ባለቤቶች በተገኙ ምስክርነቶች የተረጋገጠበት ዘራፊ ነው። በተለያዩ ወንጀሎች ተከሰውና ተጠርጥረው ጣቢያ የገቡ ሰዎችን በየጣቢያው በመለመላቸው ደላሎቹ አማካኝነት ወደ ፍርድ ቤት ከመሄዳቸው በፊት ጉዳያችሁ እዚህ እንዲያልቅ ላድርግላችሁ እያለ በፍትህ ስርዓቱ ላይ እየተጫወተ ገንዘብ የሚሰራ ሰው ነው። የፌዴራል ፖሊስ አለቆችን ለማስደሰት ቦሌ አካባቢ ያሉ ውድ ሆቴሎችን ትብብር አድርጉልን በማለት ከክፍያ ነጻ የሆነ ምግብና መጠጥ ሆቴሎች እያስገደደ ለራሱና ለአለቆቹ እንዲያቀርቡ በማድረግ የሆቴል ባለቤቶችን ያስመረረ ግለሰብም ነው። በአለቆቹ ዘንድ ተቀባይነትና የማዕረግ እድገት እንዲያገኝ የተለያዩ ውድና ትልልቅ ስጦታዎችን የሚያቀርብ፣ አለቆቹን ከደሞዙ ጋር የማይመጣጠን ውድ ስጦታ ሲሰጣቸው ከወዴት መጣ ብለው የማይጠይቁት ሰው ነው። ከወያኔ ጋር ተያይዞ በተደረገው ጦርነት የሕግ ማስከበሩን ስራ ሽፋን በማድረግ የህወሓት ቀንደኛ ደጋፊዎች ቤት እንዳይፈተሽ በማድረግ ከግለሰቦቹ ገንዘብና ብር ይቀበል የነበረ፣ ገንዘብ ከሌላቸው የትግራይ ተወላጆች ደግሞ ውድ ማጌጫ ወርቆቻቸውን ሲዘርፍ የነበረ ሰው ነው። በጦርነቱ ወቅት የኤርፖርት ደህንነት መምሪያ ከነበረው ተስፋዬ መኮንን ጋር በመተባበር ተፈላጊና ተጠርጣሪ በሚል የተዘጋጀ የትግራይ ተወላጆች የስም ዝርዝር በመያዝ ከ500 ሺ ብር እስከ 2 ሚሊዮን ብር እየተቀበለ ከሀገር ሲያሸሽ ነበር። በሀገር ሊዳኙ የሚገባቸውን ደረቅ ወንጀለኞችን ቢሮው በማስመጣት መፈታት እንዲችሉ ሲደራደርና ገንዘብ ሲሰበስብ የሚውል ግለሰብ ነው። በቅርቡ ደግሞ በሶስተኛ ፖሊስ ጣቢያ በገዛ ስልጣኑ ያጎራቸውን ጋዜጠኞችን፣ አክቲቪስቶችን ገንዘብ ያላቸው መሆኑን በደላሎቹ ተነግሮት እንዲታሰሩ ያደረጋቸው የአማራ ተወላጆች በፖሊስ ጣቢያው በሚገኘው ህንፃ ስድስተኛ ፎቅ ላይ በሚገኘው ቢሮ ውስጥ እያስጠራ የዘረፋ ስራውን አጧጡፎ ቀጥሏል። በጥቅም ለተሳሰራቸው ባለሀብቶች የትራፊክ ባለስልጣን ኃላፊነቱን በመጠቀም የአዲስ አበባ ትራፊክ አላነቃንቅ ካላቸው ለትራፊኮች ስልክ በመደወል ትራፊኮቹ ባለሀብቶቹን ልክ እንደ ከፍተኛ የመንግስት ባለስልጣናት ሌላውን ባለመኪና መንገድ እያስለቀቁና መንገድ እያስከፈቱ እንዲያሳልፉ መመሪያ የሚሰጥ ግለሰብ ነው። ከእርሱ ጋር ተመሳሳይ ማዕረግና ኃላፊነት የነበራቸውን ጠንካራ ለሀገርና ለሕዝብ ይወግናሉ፣ በሰራዊቱ ጥሩ ስም ያላቸውና የእሱን ብልሹ አሰራር የሚነቅፉትን አመራሮች በመለየት የሀሰት መረጃ በማቀነባበር ከተባባሪዎቹ ኮሚሽነር ደመላሽና ኮሚሽነር መላኩ ፈንታ ጋር በመሆን ግለሰቦችን ለአስርት ዓመታት ካገለገሉበት ተቋም ያለምንም ምክንያት ከስራ እንዲታገዱ የሚያደርግ ሰው ነው። ኮሚሽነር ውለታውና ኮሚሽነር ሸዋረጋ በዚህ ሸር ሰለባ ከሆኑት መሀል መጠቀስ የሚችሉ የፖሊስ መኮንኖች ናቸው። ከታክስ ጋር በተያያዘ ደረሰኝ ባለመቁረጥ በሕግ የታሸጉ የተለያዩ ድርጅቶችን ከሕግና ከሚመለከተው የገቢዎች ቢሮ እውቅና ውጪ ከበላይ አለቆች ታዘን ነው በማለት በመክፈት ገንዘብ የሚሰበስብ ነው። ረዳት ኮሚሽነር ተከታይ በሚፈጽማቸው ወንጀሎች በሕግ እንዲጠየቅ ከማድረግ ይልቅ በአለቆቹ በደመላሽና በዘላለም እንዲሁም በመላኩ ሽልማት የሆነው ተብሎ ከቦሌ ክፍለ ከተማ ተነስቶ የአዲስ አበባ ፖሊስ የወንጀል ትራፊክ አደጋ መከላከል ኦፕሬሽን ዳይሬክተር በምክትል ኮሚሽነር ማዕረግ የተሾመ ሰው ነው።
ወደ ቢሮው የተለያዩ የሲሚንቶና የብረት ነጋዴዎችን በመጥራት ትብብርና ድጋፍ በመጠየቅ ከነጋዴዎች በነጻና በዝቅተኛ ዋጋ የሚያገኘውን ሸቀጥ ለሌላ ነጋዴ በመሸጥ ገንዘብ የሚሰራ፣ በዚህ ድርጊቱ የተማረሩ ብዙ ነጋዴዎች ስልክና አድራሻቸውን እስከ መቀየር እንዲገደዱ ያደረገ ግለሰብ ነው። ይህ ሰው በዚህ ወቅትና በዚህ ደረጃ ገበናው እንዲናጋልጥ ወደ ያደረጉን ምክንያቶች ስንመጣ፣ በአማራ ሕዝብ ላይ የአብይ አገዛዝ ያወጀውን የዘር ጥቃት ሰበብ በማድረግ የከተማውን ሕዝብ እንዳሻው እየሰበሰበ በየፖሊስ ጣቢያው ከማጎር አልፎ በተለመደው የማስፈራሪያ ስልቱ ከባለ ሀብቶች ሰፋፊ መጋዘኖቻቸውን እየወሰደ ሰዎችን በግፍ በገዛ ስልጣኑ እያሰረ የሚያሰቃይ፣ ከተሰቃዮቹ እስረኞች የተለመደውን የገንዘብ ቅሚያ ስራውን አጠናክሮ የቀጠለ ወንጀለኛ መሆኑ ነው። የአማራ ባለሀብቶችን የአስቸኳይ ጊዜውን አዋጅን ሰበብ በማድረግ ፋኖ መደገፋችሁን የሚያሳይ መረጃ አለን በማለት በመዝረፍ ላይ የሚገኝ፣ አንዳንዶቹን በስጋት ሀገር ጥለው እንዲወጡ በማድረግ ከፍተኛ በደል በህዝብ ላይ እየፈጸመ ያለ፣ በስርዓቱ ድጋፍ የወንጀል ስራውን እንዲቀጥልበት ድጋፍ የተሰጠው አደገኛ ፍጥረት በመሆኑ ነው። ይህ ወንጀለኛ እስካሁን የፈጸመው ግፍ አልበቃ ብሎት ተጨማሪ ግፍ መፈጸም የሚችልበትን ተጨማሪ ስልጣን ለማግኘት ባለንበት ወቅት የደረጃና የወንጀል መከላከል ቢሮ ኃላፊ ሆኖ እንዲሾም የበላይ አለቆቹን በመማፀን መደለያና ስጦታ በመስጠት ለአለቆቹ ቅርበት ያላቸውን ባለሀብቶችን አማላጅ በመላክ ላይ ይገኛል። ይህ ፍጥረት በህዝብ እንዲታወቅ ማድረጉ ህዝባዊም ሀገራዊም ፋይዳ አለው ብለን እናምናለን። ተዝናንቶ መኖር የለበትም። የሚያየው ዜጋ ሁሉ ወንጀለኛው ኮሚሽነር መጣ በማለት እንዲጠየፈው ማድረግ ያስፈልጋል። ሌላው ቢቀር የፍርድ ቀን እስኪመጣ የሞራል ቅጣት እየተቀጣ ሊኖር ይገባዋል። ወንጀለኞቹ ህዝብን እያሰቃዩ ሳይሸማቀቁ የሚኖርበት ዘመን እንዲያበቃ ተግተን እንታገላለን። የሌሎችን ወንጀሎች ገበና ማጋለጣችንን እንቀጥላለን ይላል ፖለቲከኛ አንዳርጋቸው ጽጌ።